ሰላም ጤና ይስጥልን። የተወደዳችሁ የመከላከያ ሰራዊት የ YouTube channel ተከታታዮቻችን እንደምን ቆያችሁ? ዕለታዊ መረጃዎቻችንን እናደርሳችኋለን። አብራችሁን ቆዩ። የመከላከያ ጤና ዋና መምሪያ በበጀት ዓመቱ ስኬታማ የስራ አፈጻጸም አስመዝግቧል ሲሉ ሌተናል ጀነራል ጥጋቡ ይልማ ገለጹ። ዋና መምሪያው የበጀት ዓመቱን የስራ አፈጻጸም የማጠቃለያ ውይይት በአዳማ ከተማ አካሂዷል። የመከላከያ ጤና ዋና መምሪያ ኃላፊ ሌተናል ጀነራል ጥጋቡ ይልማ ዋና መምሪያው ባለፈው በጀት ዓመት በስራ አፈጻጸሙ ስኬታማ እንደነበረ ገልጸዋል። ዋና መምሪያው መልካም እድሎችና ፈታኝ ሁኔታዎችም እንደነበሩበት የተናገሩት ሌተናል ጀነራል ጥጋቡ ከጅምሩ በቂ ዝግጅት የነበረን በመሆኑ ፈተናዎችን ወደ እድል በመቀየር በዓመቱ ስኬታማ ስራዎችን መስራት ችለናል ሲሉም አክለዋል። ተቋማችን መከላከያ በፍጥነት የለውጥና የእድገት ጉዞ ላይ መሆኑን የጠቀሱት ጀነራል መኮንኑ ጤና ዋና መምሪያ በተቋሙ ልክ አብሮ ለመራመድ በትኩረት እየሰራ እንደሆነ አስገንዝበው የቀጣይ በጀት ዓመት እቅድ ላይ ውይይት እንደሚደረግም ተናግረዋል። ለ2 ቀናት በተካሄደው የ2016 ዓ.ም የስራ አፈጻጸም የማጠቃለያ ግምገማና የ2017 ዓ.ም እቅድ ውይይት ላይ የጤና ዋና መምሪያ የእዞች፣ የአየር ኃይል፣ የባህር ኃይል፣ የጤና ሳይንስ ኮሌጅ፣ የጦር ኃይሎች ሆስፒታልና የደረጃ 3 ሆስፒታሎች የጤና አመራሮች ተሳትፈውበታል። የስድስተኛ እዝ በግብርናው ዘርፍ እያካሄደ ያለው እንቅስቃሴ የሚበረታታ መሆኑ ተገለጸ። የስድስተኛ እዝ አዛዥ ሜጀር ጀነራል ብርሃኑ ጥላሁን፣ የመከላከያ ሰራዊት ፋውንዴሽን ዋና ስራ አስፈጻሚ ብርጋዴር ጀነራል ደረጀ መገርሳና የእዙ ከፍተኛ አመራሮች የእዙን የግብርና ስራ ተመልክተዋል። የእዙ አዛዥ ሜጀር ጀነራል ብርሃኑ ጥላሁን በዓመቱ ከሰራናቸው የተልዕኮ ስኬቶች ጎን ለጎን መንግስትና ተቋም ያስቀመጡትን አቅጣጫ ተከትለን በሌሎች አካላትም ይሁን በእዙ የሰራዊት አባላት ድጋፍ ጭምር በመንቀሳቀሳችን በአጭር ጊዜ ከ1000 ሄክታር በላይ ማልማት ችለናልም ብለዋል። በቆሎ፣ ሩዝና ሰሊጥ፣ በቋሚ አትክልቶች ሙዝና ማንጎ በመዝራትና በመትከል በጣም ጥሩ ጅማሮ ማየት የቻልንበትና ለፍሬ እስኪበቃ ስራችንን አጠናክረን የምንቀጥልበት ይሆናልም ሲሉ ዋና አዛዡ አክለዋል። የመከላከያ ሰራዊት ፋውንዴሽን ዋና ስራ አስፈጻሚ ብርጋዴር ጀነራል ደረጀ መገርሳ እዙ በአጭር ጊዜ በመንግስትና በተቋም በተቀመጠ አቅጣጫ መሰረት ሰራዊቱ በምግብ ራሱን እንዲችል በሚደረገው እንቅስቃሴ የስድስተኛ እዝ አመራሮች በጣም ጥሩ በሚባል ደረጃ ከክልሎች ያገኙትን የለማ መሬት በመረከብ እየሰሩ መሆኑን ገልጸዋል። የተዘራው ሰብል እንዲህ ለፍሬ ደርሶ መመልከት ሰራዊቱ ከዋና ግዳጁ ጎን ለጎን በልማቱም አመርቂ ድል ማስመዝገብ እንደሚችል አመላካች ነው ብለው የተመለከትነው የሰብል ሂደቱም ለሌሎች የሰራዊታችን ክፍሎች ጥሩ ማሳያ መሆኑንም አክለው ገልጸዋል። ኮሩ በጽንፈኛው ላይ የሚወስደውን እርምጃ አጠናክሮ ቀጥሏል። የምዕራብ እዝ ኮር አዛዥ ብርጋዴር ጀነራል አዘዘው መኮንን በምስራቅ ጎጃም ዞን በጉብያ ንዑስ ወረዳ ሙያን ተስካረ ማርያም፣ በጽደ ማርያም፣ በደብረ መድኃኒት፣ በዞባር፣ በአንበርና በጉዳለማ ወረዳ አራት ቀበሌዎች በጽንፈኛው ላይ እርምጃ መውሰዱን ተናግረዋል። ከ31 በላይ የቡድኑን ታጣቂዎች በመግደልና 19 በማቁሰል ሲጠቀሙበት የነበረውን አንድ ብሬን፣ አንድ ስናይፐር፣ አራት አውቶማቲክና 11 ኋላ ቀር መሳሪያ፣ አንድ የውጊያ መነጽር፣ ትጥቅ፣ ጥይትና ቦምብ፣ ሌሎች ቁሳቁሶችን ጨምሮ አባላቱን መማረካቸውንም ገልጸዋል። የክፍለ ጦር አዛዥ የሆኑት ኮሎኔል አይቸው ግለጠው በጥፋት ተግባራቸው የሰላም ጠንቅ የሆኑ ኃይሎችን ከህዝብ በመነጠል በተወሰደው እርምጃ ጽንፈኛው መብረቁ ብርጌድ ስል የሚጠራውን ክፍል መበተን መቻሉንም አስረድተዋል። የሻለቃ አዛዥ የሆነው ሻለቃ ቢንያም አየለና ማማሩ ደሳለኝ፣ መሰንበት አልማው፣ ሻምበል መኮንንና ባሪያው የሚባሉ የቡድኑ መሪዎች መገደላቸውንም ገልጸዋል። አሁንም የጽንፈኛው ቡድን ለሰላም እጁን እስካልዘረጋ ድረስ አሳዶ የመደምሰስና የህዝብን ሰላም የማረጋገጥ ስራው ተጠናክሮ ይቀጥላልም ብለዋል። የሬጅመንቱ አባላት ተልዕኳቸውን በብቃት እየተወጡ መሆኑ ተመላከተ። በደቡብ እዝ ኮር የአንድ ሬጅመንት ሰራዊት አባላት በተሰማሩበት የግዳጅ ቀጠና ተልዕኳቸውን በውጤት እየፈጸሙ መሆኑን የሬጅመንቱ ምክትል አዛዥ ለኦፕሬሽናል ሻምበል አሊ አብዱረዝቅ ገልጸዋል። ሰራዊቱ ውስብስብና አስቸጋሪ የሚባሉ ግዳጆችን በፍጹም ጀግንነትና የላቀ ውጤት ሲፈጽም መቆየቱን በማስታወስ በምስራቅ ቦረናና ምስራቅ ጉጂ ዞኖች ባደረጉት ወታደራዊ ዘመቻዎች አካባቢውን ከተለያዩ የጸረ ሰላም ኃይሎች እንቅስቃሴ ነፃ ማድረጋቸውን ተናግረዋል።
ሰራዊቱ በተለያዩ አውደ ውጊያዎች ተፈትኖ ያለፈና ማንኛውንም ግዳጅ በድል የመወጣት ልምድ እንዳለው በመግለጽ፣ ሬጅመንቱ አሁን ላይ ያለውን ጠንካራ ወታደራዊ ቁመና የተላበሰው በተቋማችን እሴቶች የተገነባ በመሆኑ ነውም ሲሉ አክለዋል። የሬጅመንቱ አባላት በበኩላቸው በተሰማሩበት የግዳጅ ቀጠና የህብረተሰቡን ሰላም በሚያውኩ የሽብር ቡድኖች ላይ ከፍተኛ ድል እየተቀዳጁ መሆኑን በመጠቆም፣ ሁሉም አመራርና አባል በወታደራዊ ዲስፕሊን የታነጸና ጠንካራ አንድነት እንዳለውም አብራርተዋል። የሰራዊታችን የድል ምንጭ ጠንካራ የሰራዊት ግንባታ ነው ያሉት አባላቱ፣ የተሰጣቸውን ተልዕኮ በከፍተኛ ሞራልና ወኔ ከመፈጸም ባሻገር የሚሰጣቸውንም ማንኛውንም ግዳጅ በድል ለመወጣት የሚያስችል አስተማማኝ ወታደራዊ ቁመና ላይ እንደሚገኙም አስገንዝበዋል። የተወደዳችሁ የመከላከያ ሰራዊት የዩቱብ ቻናል ተከታታዮቻችን፣ ዕለታዊ መረጃዎቻችን እኚህን ይመስሉ ነበር። ለቻናላችን አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ እንዲሆኑ ጋበዝናችሁ። በያላችሁበት ሰላም።